ብድር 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 እንዲህ ስትታይ ተበዳሪ ነው የምመስለው። ብድር ላይ እንዴት ነሽ?
እኔ እንደውም መበደር በጣም ነው የምፈራው ከሰው፣ በቃ መመለስ ቢያቀተኝስ ነው የምለው እና ቢቸግረኝ ይሻላል። ግን ብዙ ጊዜ አበድራለሁ።
እኔ ይመስለኛል ቤት ውስጥ ቁጭ ብለው የእኔን 2000 የእኔ 1000 የሚሉ ብዙ ሰዎች አሉ ይመስለኛል።
እውነት በጣም ነው የሚያስፈራኝ።
ስለዚህ ብድር አትወጂም?
አዎ ብድር አልወድም። ማበደር ይሻላል። እንደው
ማበደር ይሻላል። እኔም እስከዚህም ነኝ። መበደር ላይ እበደራለሁ።
እሺ እኔ ሚስጥርህን በአደባባይ አላወጣም፣ እንዳንተ አይደለሁም።
ያው ሁሉም ሰው አብዛኛው ሰው ይበደራል ሲጎልበት፣ ከዛ ግን ባለው ጊዜ መመለስ አስገዳጅ ነገር ነው መሆን ያለበት። ለምን አንቺ እኔ ለአንቺ አበድሬሽ አንቺ ለእኔ በጊዜ ማትመልሽልኝ ከሆነ እኔ ደግሞ ሌላ ሰው እንዲያበድረኝ እጄ መጠየቅ አይቀርም ማለት ነው።
በዛ ላይ ደግሞ በጣም የሚያስፈልግህ ሰዓት ላይ ብሩን እየጠበቅከው ሊሆን ይችላል በዛ ቀን፣ እና በዛ ቀን የማይመለስ ከሆነ ትንሽ ከበድ ይላል።
ስለዚህ
ዛሬ ታዲያ ከዳኛ ይታይ ጋር የሚያገናኘው ነገር አለ?
ከዳኛ ይታይ ጋር የሚያገናኘው ሳይሆን በደንብ የሚያያይዘው ነገር አለ። የዛሬው የዳኛ ይታይ የፍርድ ቤት ውሎ የሚሆነው ማለት ነው በዘመዳማቾች መካከል የገንዘብ ብድር ተደርጎ አንደኛው ስራ ሲቀዘቅዝበት አበድረውት ከዛ ባለው ቀን ሳይመልስ ቀረ። ከዛ እሳቸው ደግሞ የሕክምናቸው የተለያየ ነገር ወጪ የሚያደርጉት ገንዘብ ስለሆነ በአስገዳጅ ሁኔታ እንግዲህ ወደ ማህበራዊ ፍርድ ቤት ወስደውት ዳኛ ይታይ ላይ ቀርበዋል። ዳኛ ይታይ ምን ትላለች፣ የፍርድ ቤት ውሎ ክርክሩ ምን ይመስላል የሚለውን ከፕሮግራሙ እንመለከታለን። ወደ ዳኛ ይታይ እንለፍ።
በዚህ ፕሮግራም ላይ የሚታዩት የችሎት ውሎዎች እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽ ተከሳሽና ምስክሮችን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው።
እሱም ያድጋል ሰርቶ ይለወጣል ብዬ ነው ብድግ አድርጌ ያበደርኩት።
እኔ በአሁኑ ሰዓት በጣም ችግር ውስጥ ነው ያለሁት።
ብሬን እስከነወለዱ ሊከፍለኝ ይገባል።
የትኛዋ ባንክ ናት እሷ? ስዊዝ ባንክ ናት? ንግድ ባንክ ናት? የትኛዋ ባንክ ናት?
ዛሬ በዳኛ ይታይ የገንዘብ ብድር ክርክር ዘመዳሞቹን ከችሎት ፊት አቁሟቸዋል። ከሳሽ ወይዘሮ ዓለም ፀሐይ አበልጄ ነው፣ ዘመዴ ነው፣ ችግሩ ችግሬ ነው ብዬ አበድሬው ገንዘቡን ከሰራበት በኋላ ብድሩን ሊመልስ አልቻለም። እጸድቅ ብዬ ባዝለው ተንጠልጥሎ ቀርቶ ለችግር ዳርጎኛልና ፍርድ ቤቱ በደሌን አይቶ ገንዘቤን ያስመልስልኝ ሲሉ ለዳኛ ይታይ አቤት ብለዋል። ተከሳሽ አቶ ደረጀ በበኩሉ ገንዘቡን መውሰድ ወስጃለሁ፣ ቢሆንም ግን የጀመርኩት ንግድ ፍሬ አልባ ስለሆነብኝ ልከፍል አልችልም። ፍርድ ቤቱ አቅሜን ተመልክቶ ከክሱ ነፃ ያድርገኝ ብለዋል። ምን ይፈጠር ይሆን? አብረን እንመልከት።
እንደምን ዋላችሁ። ችሎቱ በዳኛ ይታይ ስራውን ጀምሯል። ከሳሽ ወይዘሮ አስቴር ተክሉ ቀርበዋል።
አዎ ቀርቤያለሁ።
ተከሳሽ አቶ ዘመድኩን ቶሎሳ ቀርበዋል።
አዎ ቀርቤያለሁ።
ጥሩ። ያው መዝገቡ ለዛሬ የተቀጠረው ከሳሽ ባቀረቡት ክስና ተከሳሽ ባቀረቡት መልስ ላይ የቃል ክርክር ለማድረግ ነው። የቃል ክርክር ለማድረግ ዝግጁ ናችሁ አይደለ?
አዎ ዝግጁ ነኝ።
ግን ወደ ዋናው ክርክር ከመግባታችን በፊት የዚህ ፍርድ ቤት ዓላማ ከሳሽና ተከሳሽ ጉዳያቸውን በእርቅ ወይም በስምምነት እንዲጨርሱ ሀሳብ ያቀርባል። ይህ የሚሆነበት ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን ለመቆጠብና ማህበራዊ ኑሯችሁ ያማረ እንዲሆን ነው። ወደ ክርክሩ ከመግባታችሁ በፊት በስምምነት ለመጨረስ ፈቃደኛ ናችሁ?
እኔ አልስማማም።
ከሳሽ ምን ይላሉ?
ብስማማ ኖሮ እዚህም አልደርስም። ስንት ጊዜ ከሽማግሌ ጋር ተቀምጠናል።
ያው ከክሳችሁ እንደተረዳሁት ዝምድናም እንዳላችሁ ነው እና ያው ዝምድና ትልቅ ነገር ነው። ስለዚህ በስምምነት ብትጨርሱ ምን ይላሉ?
እውነት ነው፣ ዘመዳማቾች ነን። አቶ ዘመድኩን ዛሬ ዝምድና እያለን ነው እንግዲህ ዝምድናዬንም አጠብቃለሁ በሚል ነው እዚህ ደረጃም ልደርስ የቻልኩት።
ስለዚህ አይስማሙ?
አልስማማም።
ምን ይላሉ ተከሳሽ?
ያው ክሱን ብንስማማው ደስ ይለኛል። ብዙ ጊዜ ለምኛለው፣ ጠይቄያለሁ። ሽማግሌም ጠርታብኝ በሽማግሌ እንትን ብላኛለች። ነገር ግን ልትረዳኝ የምትችል ሰው አይደለችም። በጣም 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 በሚገርም ሁኔታ መጀመሪያ ያላት እና አሁን ያላት አመለካከት በጣም ልዩነት አለው። ስለዚህ ፍርድ ቢዳኘኝ ይሻለኛል ብዬ ነው።
ለመስማማት ፈቃደኛ አይደላችሁ?
እኔ ፈቃደኛ አይደለሁም።
አይደለሁም።
የምንስማማ ቢሆን እኮ እዚህ አንደርስም።
ጥሩ፣ ያው ፍርድ ቤቱ መስማማት የማትችሉ ከሆነ ማስገደድ አይችልም፣ ሀሳብ ማቅረብ እንጂ። ስለዚህ ወደ ክርክሩ እንገባለን ማለት ነው። ያው ከሳሽ ባቀረቡት ክስ ለተከሳሽ ስራ ንግድ ስራ ሰራበታለሁ ብለው ገንዘብ አበድሬ ያለሁኝ ገንዘቡን ሊመልሱልኝ አልቻሉም። ስለዚህ ይሄ ፍርድ ቤት ያስመልስልኝ የሚል ክስ ነው ያቀረቡት።
አዎ ክቡር ፍርድ ቤት።
እስቲ ክሶቱን ለችሎቱ ዘርዘር አድርገው ያስረዱ።
አቶ ዘመድኩን ማለት ዘመድ ነበር፣ ዘመድ ነንም። የትልቁ ልጄ ክርስትና አባት ነው። አበልጅ አማቾች ነን። ስለዚህ እኔ ከዛሬ ነገ ይከፍለኛል ብዬ እሱም ያድጋል ብዬ ነው ብድግ አድርጌ ገንዘቤን የሰጠሁት። ገንዘብ አነሰኝ ልነግድ ስራ ፈታሁ ብሎ ስላለኝ ለዚህ ነው።
ስንት ብር ነው ያበደሩት?
30,000 ብር ነው ያበደርኩት። 30,000 ብር ከባንክ አውጥቼ እሱም ያድጋል ሰርቶ ይለወጣል ብዬ ነው ብድግ አድርጌ ያበደርኩት።
መቼ ነበረ ብድሩን የሰጡት ያበደሩት?
ያበደርኩትማ ነሐሴ 10 2010 ነበር ያበደርኩት።
መቼ ሊመልስሎት ተስማሙ?
የሚመልስልኝማ ነሐሴ መጨረሻ ላይ ነሐሴ 2011 ነበር የሚመልስልኝ።
2010 ነሐሴ ላይ አበደሩ።
አበደርኩት። ነሐሴ 10 ደግሞ 11 ደግሞ እንዲመልስልኝ ነበር።
እንዲመልሱ ጠይቀው ነበር ገንዘቡን በወቅቱ?
አዎ ጠይቄያለሁ። ስንቴ ስንቴ ጠየቅኩት። አንዴ ከሰው ተቀብዬ እሰጥሻለሁ ሲለኝ፣ አንዴ እቁብ ሰብስቤ እሰጥሻለሁ ሲለኝ፣ አንዴ ደግሞ ዱቤ ለሰው ሰጥቻለሁኝ ከዛ ተቀብዬ እሰጥሻለሁ ሲለኝ፣ አሁን ጭራሽ ይብስ ብሎ እየተደበቀ ይመጣ። በዚህ ሲብስብኝ ጊዜ እኔም እናንተ ጋር አቤት ልበት ብዬ ነው የመጣሁት።
ሲያበድሩ ማስረጃ አለዎት?
ማስረጃማ ዝምድናችን ነበረ። እንደው እኔማ ዝምድናችን ይበልጣል ብዬ እንደው ብድግ አድርጌ ልሰጠው ነበረ። አንድ ጎረቤቴ እግዚአብሔር ይስጣት አስፈርመሽ ስጩ ብላ አለችኝ።
ምን አይነት ተፈጥሮ ያለሽ?
እሷ
ስነ ስርዓት
እንዲህ ስትለኝ ጊዜ ነው እያፈርኩ ዝምድናችንን እያፈርኩኝ ሁለት እማኝ አስቀምጬ አስፈርሜ የሰጠሁት። ዛሬ በምን እመጣ ነበረ? እኔማ ዝምድናችን ይበልጣል ብዬ ዝም ብዬ ልሰጠው ነበር።
ይሄ ነው ውለታችን፣ ይሄ ነው ውለታችን።
ስነ ስርዓት ስነ ስርዓት። እርስዎ ተራው ሲደርስ ሲፈቀድሎት ነው የሚናገሩት። አሁን በሳቸው ተራ ጣልቃ ገብተው አይናገሩ።
እሺ ክቡር ፍርድ ቤት።
እንዲመልሱሎት ገንዘቡን እንዲመልሱሎት ጠይቀዋል።
አዎ አረ ስንቴ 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 መጀመሪያ ጊዜ በቃሌ ሄጄ እንደገና መቸገሬን አስተባብዬ ችግሬን አስረድቼው እከፍላለሁ ከሳምንት በኋላ እሰጥሻለሁ አለኝ።
ጠይቄያለሁ እያሉኝ ነው። እና በጽሁፍ ነው ወይንስ በቃል ነው የጠየቁት?
እኔም ከሳምንት በኋላ ይሰጠኛል ብዬ ብጠብቀው ምንም የውሃ ሽታ ሆነብኝ። ብጠብቅ አቃተኝ። ሲያቅተኝ ነሐሴ 10 በቃ ጠብቄ ከዓመት በኋላ ከስንት ጊዜ በኋላ በቃ ሽማግሌ ሰብስቤ እንዲሰጠኝ ላኩበት ለሽማግሌዎች።
ምን መልስ ሰጡ? ተከሳሽ ምን መልስ ሰጡ ሽማግሌ ሲልኩ?
ተከሳሽማ መልስ የሰጠኝ ይቅርታ አርጊልኝ ዝምድናችን ይበልጣል ብሎ እግሬ ላይ ወድቆ እከፍላለሁ እና ነሐሴ ወር ላይ 2011 እከፍላለሁ ብሎ ለሽማግሌዎቹ እንደውም ስላጉላላሁሽ ጨምሬ 2000 ብር ጨምሬ እከፍላለሁ ብሎኝ ነበረ። ለሽማግሌዎቹ እንደውም ፊታቸው የ2000 ብሩን ማስተማመኛ ፈርሞልኛል።
ከዛን አልከፈሉም? ከፈረሙ በኋላ
አልከፈለኝም። 30,000 ብሩንና 2000 ብሩን መተማመኛ የፈረመበትና ብሬን እስከነወለዱ ሊከፍለኝ ይገባል።
ተከሳሽ የከሳሽን ክስ አዳምጠዋል አይደለ?
አዎ በትክክል አዳምጫለሁ።
እስቲ ገንዘቡን 30 ሺህ ብሩን ተበድረዋል። እስቲ መልሶትን ዘርዘር አድርገው ለችሎቱ ያስረዱ።
ያው ከከሳሽ ጋር ጎረቤታሞች ነን፣ ጥሩ ግንኙነት አለን፣ መልካም እንትን አለን። ከዛ አልፎ ተርፎ የከሳሽ የመጀመሪያ ልጃቸውን የክርስትና አይን አባት ነኝ። ብሩንም ተበድሬያለሁ።
30 ሺህ ብሩን ተበድረዋል እና ለምን ለመክፈል አልቻሉም?
መበደሬን አምናለሁ፣ መበደሬን አምናለሁ።
ወይም ለምን ፈቃደኛ አልሆኑም?
አልከፍልም አላልኩም። ክቡር ፍርድ ቤት እኔ ልትረዳኝ አልቻለችም። እኔ በአሁኑ ሰዓት በጣም ችግር ውስጥ ነው ያለሁት። ምንም አይነት ነገር የለኝም። እኔ አልከፍልሽም አይደለም እሰጥሻለሁ፣ ታገሺኝ ያልኳት። ማንም ሰው ጋር ሄጄ እኮ ምንም ነገር ሳጣ እኮ አክብራኝ የሰጠችኝ ናት። ለዚህ ክብሯ እኮ ትልቅ ነገር ቢደረግላት እኮ አያንሳትም። ሰልባጅ መነገጃ ተቀበልኳት። ምንም አይነት ነገር ግን እጄ ላይ ብሩ የለም። ስራውን አላወቅኩትም። አሁን እኮ ተቸግሬያለሁ። በጣም በጣም ውስጤ ልትረዳ አልቻለችም እኮ። ሰማይ ተደፍቶብኛል። በሾኮ ነው የታጠርኩት። እኔ ለምን አትረዳኝም? እከፍላታለሁ፣ ግን ትጠብቀኝ ትታገሰኝ ነው ያልኩት እኔ እኮ።
እና ለመክፈል ፈቃደኛ ለምን አልሆኑም? ለምን አልቻሉም ለመክፈል?
በእርግጥ ቅድም እንደተናገርኩት ምንም አይነት ነገር ውስጥ የለም። እጄ ላይ ምንም አይነት ነገር ቅሬት የለም። በስራዬ ተጉላልቻለሁ። እኔ እኮ የሰጧቸው ዱቤ የሰጧቸው ሰዎች እኮ እጄ ላይ ሊመልሱ አልቻሉም።
ለእግዜር ሰጥቼ እኮ ነው የተውኩት። እሷ ለእግዜር ትስጠው አይደለም እሰጥሻለሁ፣ ጠብቂኝ፣ ታገሽኝ ያልኩት። አልሰጥሽም፣ አልከፍልም አላልኩም። ጊዜ ስደርስ እጄ ላይ ብር ሲሞላ ያኔ እሰጣታለሁ። እስከዛ ድረስ ግን አሁንም ትታገሰኝ።
እንዴ እኔማ አልጠብቅም። ምን ማለት ነው? ያኔ ሲወስድ እንዲህ ብሎ ነው እንዴ? ስንት ነገር ተለማምጦ እኮ ነው የወሰደው።
ያው ስነ ስርዓት ቆይ፣ ያው እርሶ ተራው ሲደርስ ይናገራሉ።
ክቡር ፍርድ ቤት ሊረዳኝ የሚችለው ነገር ምንድን ነው? አሁንም ደግሜ እየተናገርኩ ያለሁት ውስጤን የተረዳው ሰው የለም። በእርግጥ ተረድታኛለች። ማንም ሰው ያልተረዳኝን ተረድታ ብሩን ሰጥታኛለች። በዚህ ነገር ላመሰግናት ይገባታል። ነገር ግን እጄ ላይ የምሰጣት ነገር የለም። ተቸግሬያለሁ እኮ እያልኩ ነው የተናገርኩት። ይህን ነገር ለምን አትረዳኝም? ይህን ነገር እኮ ገበናዬን እኮ ጓዳዬን ታውቀዋለች። ምንም ነገር እኮ የለኝም፣ ስራ የለኝም። መንገድ ለመንገድ እኮ እየተንገላደድኩ ነው የምኖረው።
ቆየ እኮ እስከ ስንት ጊዜ ነው የምታገሰው?
ቆይ ስነ ስርዓት ያዙ ወይዘሮ አስቴር።
ስንት ዓመት ልታገስ?
ወረቀቱ ላይ እንደፈረምነው ቀነ ገደብ ሊኖረው አይገባም። ስህተት ነው። እርስ በርስ ተግባብተን ልንፈታው የምንችለው ነገር ነው። በእጄ ላይ ምንም ነገር የለም። አልሰጥም አይደለም ያልኩት። ክቡር ፍርድ ቤት አሁንም በትክክል ሊረዱልኝ የምፈልገው ነገር ምንድን ነው? አልሰጥም አይደለም፣ እሰጣለሁ። ግን ችግር ላይ ነው ያለሁት፣ ወድቄያለሁ፣ እጄ ላይ ምንም ነገር የለም እያልኩ ነው ያለሁት።
አቶ ዘመድኩን ይረጋጉ። ዛሬ ያጣ ሰው ነገ አያገኝም ማለት አይደለም።
እሱማ እውነት ነው፣
ዋናው ጤና ነው። ነገ ደግሞ በሚያዋጣውት የስራ መስክ ላይ ተሰማርተው ውጤታማ ሆነው ሊሰሩ ይችላሉ።
ትክክል። እሱን ማምናለሁ።
ይረጋጉና ጉዳዩን ዘርዘር አድርገው ለችሎቱ ያስረዱ። አይዞን፣ ተረጋግተው ያስረዱ። 2000 ብሩን እከፍላለሁኝ ብለው የተጉላሉበትን እከፍላለሁ ብለው ፈርመዋል።
አዎ ፈርሜያለሁ። እሱም የፈረምኩበት ምንድን ነው፣ ጊዜ ገደቡን አሳልፌያለሁ። ጊዜ ገደቡን ማሳለፌ ውስጤ ይሰማኛል። እዚህ ፊትም መቆም አልፈልግም፣ ሰው ፊትም መቆም አልፈልግም። ያ ነገር ውስጤ ስላለ ግድ የለም ታገሽኝ፣ የተወሰነ ጊዜ ጠብቂኝ፣ 2000 ብር ባይሆን ለካሳሽ ሰጥሻለሁ ብዬ ተናግሬያታለሁ።
ይህንን ያው ተነጋግራችሁ ነው የፈረማችሁ፣ ታውቀውት ነው።
እውነት ነው፣ እውነት ነው ክቡር ፍርድ ቤት።
ጨርሰዋል።
አዎ
ከሳሽ ማጠቃለያ ሀሳብ አሎት?
እኔ አሁን የምፈልገው 30,000 ብሬ እንደገና በሽማግሌዎቹ ፊት ደግሞ መተማመኛ የፈረመልኝን 2,000 ብር ብሬንም እስከነወለዱ ነው የምፈልገው። ስለዚህ አንድ ብር እንዲቀርብኝ አልፈልግም። ምክንያቱም እስካሁን ጠብቄዋለሁ። በዝምድናው ዝምድናው ይበልጥብኛል ብዬ ነው ያበደርኩት እንጂ ብር ተርፎኝ አይደለም። እኔ እኮ ስንት ቦታ ገብቼ ነው እቺን 30,000 ብር ያስቀመጥኳት። እሱም ዘመድ ይሆነኛል ብዬ ነው ያበደርኩት እንጂ ብር ተርፎኝ አይደለም። እኔ ሲቸግረኝ ስታመም መታከሚያዬ ነው፣ ሲቸግረኝ ደግሞ አንድ ችግሬ ማዋያ ነው ብዬ ነው እንጂ ተርፎኝ አይደለም። ሄጄ ከባንክ ቤት አውጥቼ እንደሰጠሁት ደግሞ አይኑ አይቷል፣ እያየ ነው ቡኬን ይዤ ሄጄ ከባንክ ቤት አውጥቼ የሰጠሁት። ስለዚህ እኔ እስከነእንትኑ እስከነወለዱ እንዲከፍለኝ ነው የምፈልገው። ሌላ ጭቅጭቅ አልፈልግም። እናንተም እንድታስከፍሉልኝ ነው እናንተ ጋር መምጣቴ።
ጥሩ ጨርሰዋል።
አዎ ክቡር ፍርድ ቤት፣
ተከሳሽስ ሀሳብ አሎት? የማጠቃለያ
አለኝ። እኔ 30 ሺህ ብሩ አልክድም፣ አሁንም እከፍላለሁ። 2000 ብሩን ግን አልከፍልም። በሌለኝ 30 ሺህ ብር ምንም የለኝም ብዬ 30 ሺህ ብር ታገሺ ስላት ጭራሽ 2000 ብር ክፈል ትለኛለች እንዴ! የትኛዋ ባንክ ናት እሷ? ስዊዝ ባንክ ናት? ንግድ ባንክ ናት? የትኛዋ ባንክ ናት እንዴ? ወለድ እሷ የምትቀበለኝ ምንም ሳይኖረኝ።
ተረጋግተው ያስረዱ፣ ይረጋጉ።
ስለዚህ ሳገኝ እከፍላለሁ።
2000 ብሩን ለመክፈል ተስማምታችሁ ነው አይደል? ወደውና ፈቅደው ነው የፈረሙት አይደል? በሰዓቱ
በእርግጥ ቅድም እንደተናገርኩት ተስማምተንበታል። ግን የተስማማሁት ያኛው ብር ስላጓጓኝ ብቻ ነው። በቃ ለዛ ብዬ ነው። ግን አሁን 30 ሺህ ብሩ 2 ሺህ ብሩን ጭማሪ ለመክፈል አይደለም፣ 30 ሺህ ብሩ ራሱ እጄ ላይ የለም። ሳገኝ እከፍላለሁ።
እኔ ተርፎኝ አይደለም ያበደርኩት። 30,000 ብሬንም 2,000 ብርም ማንም አንቆ ያስፈረመው የለም። ራሱ ነው የፈረመው፣ ራሱ በራሱ ነው የፈረመው። ስለዚህ ባንክ ቢሆን ኖሮ ይሄኔ ስንት ይወልዳል፣ ስንት ይደርስ ነበረ። ስለዚህ እኔ ብሬን ነው የምፈልገው። አሁን እንደምንም ብላችሁ ብሬን አስከፍሉልኝ። ከዛሬ ጀምሮ ዝምድናን የለንም ከሱ ጋር። እኔ ብሬን ነው የምፈልገው።
ያው እዚህ ፍርድ ቤት ቀረባችሁ ማለት ያው ዝምድናችሁ ተቋረጠ ማለት አይደለም። እርስዎም በህግ መብቶትን ነው የጠየቁት። ሁለታችሁም መብት አላችሁ በህግ። ህጉ እንዴት ይሆናል ለማን ነው የሚለውን ነገር ያው በህጉ ላይ ያለውን ነገር ፍርድ ቤቱ መርምሮ ውሳኔ የሚሰጥ ነው የሚሆነው። ግን ዝምድናችሁ ይቋረጣል ማለት አይደለም። ነገ በተለያየ አጋጣሚ የምትገናኙ ሰዎች ናችሁና ዝምድናችን ይቋረጣል የሚለውን ነገር ብዙም ወደ ውስጣችሁ አታስገቡት።
እዚህ አንመጣም ነበራ።
እዚያ አንመጣም ነበር እኮ፣ እንደ ቃሉ ቢሆን ኖሮ እዚያ አንደርስም ነበረ። ስለዚህ አሁን እኔ የምፈልገው ብሬን ነው። ማለት እኔ ብቸገርችን 30,000 ብር እኮ ስንት ቦታ ገብቼ ነው፣ ስንት አድርጌ ልጆቼ ሲሰጡኝ እሷን ጣል ሳረግ፣ የቤት ኪራይ ስደርስ ከእሷ ላይ ጣል ሳረግ፣ ጡረታዬ ስደርስ ከእሷ ላይ ጣል ሳደርግ ነው እዚህ እንትን ብዬ የሰጠሁት እንጂ ተርፎኝ አይደለም እኮ። እሱም ያድጋል ሰው ይሆናል ብዬ ነው እንጂ እንደዚህ ያጠፋል ብዬ አልገመትኩም።
መቼ አጠፋሁ?
ጥሩ፣ ያው ክርክራችሁን ጨርሳችኋል። ፍርድ ቤቱ መዝገቡን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ይዛል። ችሎቱ የዕለቱን ስራ በዚህ አጠናቋል።
እሺ ክብሩ።
እንደምን ዋላችሁ። ችሎቱ በዳኛ ይታይ ስራውን ጀምሯል። ያው መዝገቡ ለዛሬ የተቀጠረው መዝገቡ መርምሮ ውሳኔ ለመስጠት ነው። ከውሳኔው በፊት ግን ያው ዝምድናችሁን መሰረት በማድረግ እንድትስማሙ ፍርድ ቤቱ ሀሳብ አቅርቦ ነበርና አዲስ ነገር አለ የተለወጠ ተስማምታችሁ የቀረባችሁበት ነገር አለ?
ኧረ ምንም አዲስ ነገር የለም።
በብዙ አይነት የስራ ዘርፍ ውስጥ ተሰማርቻለሁ። ሰልባጅ እየነገርኩ ነበረ፣ አልሳካለኝ። ትንሽ የኩዌስክ ሻይ ቤት ሞከርኩ፣ እሱም አልሳካለኝ። ብዙ ነገሮች ተበላሹብኝ። ጥሩ ዘመዴ ናት፣ የስጋ ዘመዴ ናት። ልጇ ቤቢዬ የምወደው ልጅ ነው። እኔም እኮ ለእሷ እሷ ለእኔ ያደረገችልኝ እኮ እኔም ለእሷ ያደረግኩላት ነገር ስላለ ነው። ያ ነገር እኮ ነው ክርስትና ልጅ እንኳን ለመስጠት ያስቻላት። ክቡር ፍርድ ቤት አሁንም እሰጣታለሁ፣ ግን ታገሰኝ። እኔ ለቤቢዬ አንቺ ቤቢዬ እንደ ልጅ አይደል የማየው?
እኔ ገንዘቤን ነው የምፈልገው።
አብሬ አብሬ አብሬ
ዝምድናውንማ እኮ አፈረስከው።
የተስማማችሁበት ነገር የለም ማለት ነው። አልተግባባችሁም? ተነጋግራችኋል ቁጭ ብላችሁ?
በሽማግሌ አስጠየቅኩ፣ ቢያቅተኝ ነው እዚህ የመጣው። ስለዚህ ክቡር ፍርድ ቤቱ እንዲፈርድልኝ ነው የምፈልገው። እንዴ ስንቴ ተጠበቅኩኝ፣ አቃተኝ። ከስንት ዓመት በላይ።
ኧረ ታለም ስለ አንድ ልጅ ስለ ቤቢዬ
አልችልም፣ አልችልም። እኔ ገንዘቤን ነው የምፈልገው።
ለምን አትረጅኝም?
ስንት ቦታ ደርሼ ነው 30,000 ብር።
ለምን
ለእኔ እኮ 30,000 ብር ማለት ስንት ነገር ነው እንዴ!
እኔ ስንት ነገር አላደረኩልሽም?
ከስንት ቦታ ነው ያመጣሁት እንዴ!
ወደዚህ ወደ እኔ የሆናችሁ ተነጋገሩ። በቃ አሁን ፍርድ ቤቱ እኮ ባለፈው ያው ዝምድናችሁንም መሰረት በማድረግ ተስማምታችሁ እንድትቀርቡ እድል ስለሰጠ ቤተሰብ የሆነ ሰው በጉዳዩ ላይ ገብቶ የሚያስማማችሁ ስለመሰለውና ተስማምታችሁም የቀረባችሁበት ነገር ካለ ውሳኔውን ከማንበቡ በፊት የእናንተን ሀሳብ እንቀበል ብሎ ነው እየጠየቀ ያለው እንጂ ያው ክርክር እንድታረጉ አይደለም። ክርክሩ በባለፈው ቀጠሮ በደንብ ተደርጓል። ሀሳብ ካለ ሀሳባችሁን ለማወቅ ብሎ ነው ይሄ ችሎት እየጠየቀ ያለው። አልተስማማችሁም አይደል?
አልተስማማንም። እኔ ብሬን ነው የምፈልገው።
ያው ፍርድ ቤቱ መዝገቡን መርምሮ ውሳኔ ሰጥቷል። ውሳኔውን በንባብ እናሰማለን። ተከሳሽ ከከሳሽ ለተበደሩት ብር ወለድ ሊከፍሉ ይገባል ወይንስ አይገባም? ተከሳሽ ለከሳሽ የተበደሩትን ገንዘብ ባለመክፈላቸው የዘገየበትን ኪሳራ 2000 ብር ሊከፍሉ ይገባል ወይንስ አይገባም የሚለውን በጭብጥነት ይዞ መዝገቡን መርምሯል። ከሳሽ ለተከሳሽ በብድር የሰጡትን 30,000 ብር በከሳሽ የተካደ አይደለም። በፍትሐብሔር ሕግ ቁጥር 1751 መሰረት ወለድን በተመለከተ በውል ያልተወሰነ ወለድ ወይም ጥቅም በአመት 9% ሂሳብ እንደሚከፈል ይደነግጋል። ስለሆነም ከሳሽና ተከሳሽ ወለድን በተመለከተ በብድር ውላቸው ላይ ያልተወሰነ ቢሆንም በሕጉ መሰረት ተከሳሽ ገንዘቡን ሊከፍሉ ከሚገባበት ቀን ጀምሮ ከፍለው እስኪጨርሱ ድረስ ብድሩን በወሰዱበት ገንዘብ 109% ጨምረው ሊከፍሉ ይገባል በማለት ፍርድ ቤቱ ውሳኔ ሰጥቷል። ተከሳሽ ገንዘቡን መክፈል በሚገባቸው ጊዜ ባለመክፈላቸው በሽምግልና ተቀምጠው 2000 ብር ሊከፍሉ ተስማምተናል ያሉትን በተመለከተ በፍትሐብሔር ሕግ ቁጥር 1891 መሰረት ባለገንዘቡ መቀጮ ወይንም ገደብ ሊቀበል የሚገባው ውሉን ባለመፈጸሙ ኪሳራ ለመጠየቅ በሚችልበት ጊዜ ሁሉ እንደሆነ ይደነግጋል። ተከሳሽም ኪሳራውን ለመክፈል ወደውና ፈቅደው የፈረሙ ስለሆነ ተከሳሽ ለከሳሽ እከፍላለሁ ያሉትን ኪሳራ 2000 ብር ሊከፍሉ ይገባል በማለት ፍርድ ቤቱ ውሳኔ ሰጥቷል። ውሳኔ ተከሳሽ ከከሳሽ በብድር የወሰዱትን 30,000 ብር እከፍላለሁ ብለው የፈረሙትን የኪሳራ ገንዘብ 2000 ብር ወለድ 9% አጠቃላይ አድርገው ይክፈሉ በማለት ፍርድ ቤቱ ውሳኔ ሰጥቷል። ወጪና ኪሳራ ግራ ቀኙ ይቻቻሉ። መዝገቡ ተዘግቷል።
ወደ መዝገብ ቤት ይመለስ። ይግባኝ መብት ነው።
አመሰግናለሁ ክቡር ፍርድ ቤት አመሰግናለሁ።